ሀይሚ ንግስቷ አሸነፈች፣ እውነት አሸነፈች። ታዲያ ለሀይሚ ብትሸለም ምን ይገርማል? ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ እንኳን ደስ ያላችሁ። እኔ በጣም ደስ ብሎኛል፣ ከምንም በላይ ከአቅም በላይ። ወይኔ ደስታ ሰውነትን ያዝላል እንዴ እናንተ፣ ሰውነት ይዛለ በደስታ። የምሬን ነው የምላችሁ። በጣም ነው ደስ ያለኝና እንግዲህ መልካም የተመኛችሁ በሙሉ ሁላችሁም ሁላችሁም እንኳን ደስ ያላችሁ። እውነት የሰው ደስታ የሚያስደስታችሁ፣ የሰው ፍቅር እንደዚሁ እንዲጠፋ ያልፈለጋችሁ በሙሉ ለእናንተ ፍቅርና ሰላም ጤና ይስጣችሁ። እኔ ምን ልበል ማርያምን፣ በጣም ህዝብ ነው የተጨነቀላቸው ለእነ ሀይሚና ግን ብቻ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ከማለት ሌላ ሌላ ምን ይባላል? እና ዛሬ ማለት እኔ እንጃ ሀይሚን የምገልጽበት ቃል የለኝም። ምክንያቱም ማለት የምታደርጋቸው ነገሮች ከአቅሜ በላይ ሆኖብኝ፣ ገባችሁ አይደለ? ከአቅሜ በላይ እንዴ እኔ እንኳን ማድረግ የማልችላቸው ናቸው። ታውቃላችሁ፣ እኔ ሀይሚ ገና ልጅ ነች፣ በዚህ አቅሟ እንዴት ነው የምችለው እያልኩ ነበር የምጨነቅላት። ግን ደግሞ ያደረገችው ከኔ በላይ ነው። ማርያምን ከኔ በላይ ነው። እኔ እሷን ያክል አቅም የለኝም። በታምር ነው አቅም የሌለኝ እንዴ። እንዴት ነው ልባ እንግዲህ መጀመሪያ ደረጃ prank ኡን ታውቃለች ታውቃለች ሲባል ነበረ። እኔ ግን እንደማታውቅ አምን ነበረ። አታውቅም። ዛሬ ስትነገር እንደማታውቅ ነው የተረዳሁትና እና ስራዋ በጣም ነው ግሩም የሆነብኝ። እንዴት ነው አንድ ሰው ልባችሁን ሰብሮት በቃ አምናችሁት ከድቷችሁ። አሁን ለምሳሌ ሀይሚ እያመነች ያለችው ልክ በቃ ብሩኬ ጥሏት እንደሄደ የተናገረው ነገር ሁሉ ውሸት እንደነበረ ነው ልቧን ያሳመነችው አይደለም። ያን ያክል ባታሳምነውም በጥርጥር ላይ ነበረች ሀይሚ። ግን ደግሞ እንዴት ነው ልባችሁን የሰበራችሁ ሰው ፊት ለፊቱ ቁማችሁ የምታዩት? አቅም አላችሁ ግን እኔ እንጃ፣ እኔ አቅም የለኝም። በቃ ፈተሽኩት፣ ብሩኬ በሰራው ስራ ራሴን ፈተሽኩት። ስለዚህ ስፈትሸው ደግሞ ምንም የኔን አቅም በሀይሚ ቦታ አላገኘሁትም። ይሄን ያክል የመታገስ ሞራሉም የለኝም እውነት ለመናገር ማለት ነው። እንደዚህ በትዕግስት ማለፍ ለዛውም ልቤ ደምቶ፣ ኧረ እኔ እንጃ፣ እኔ አላቅም። ብቻ ግን እኔ እንጃ ለካ በመታገስም ማሸነፍ አለ። ዛሬ ሀይሚ አሸንፋለች። የሴቶች የበላይ ነች። በቃ የሴቶች የበላይ ብያታለሁ ሀይሚን ማለት ነው። ማንም ሰው ሀይሚ ያደረገችውን ያደርጋል ብዬ እኔ አላስብም። ማለት መለየት እኮ ያለ ነው። ገብቷችኋል አይደል? መለየት ያለ ነው እኮ፣ ትዋደዳላችሁ፣ ትለያያላችሁ። ግን ደግሞ በዚህ ፍጥነት ለሰው ይህን ያክል ማሰብ፣ ዛሬም እንኳን ዛሬ ማለት ብሩኬ እንዲከፋው አልፈልግም እያለች ነበረ። ደግሞ የብሩኬ የዋህነትን ሁላ ነበር እኔ የተረዳዋት። ምንድን ነው ታውቃላችሁ? ምን ያክል ብሩኬን እንዳወቀችው፣ ምን ያክል ብሩኬን እንደተረዳችሁ ነው እኔ የተረዳዋት ከሀይሚ ላይ። ማለት ብሩኬ ሴትን ልጅ ያከብራል፣ የዋህነት አለበት እና ምናልባት አስገድዳው ከሆነ ስትል ውስጤን ነው የነካችሁ። የሆነ ጊዜ ላይ ፋፊ አንዳንድ ነገሮችን ስታረግ ነበር እና ብሩኬ ይሄ እንዴት ነው shame የሚባል ይይዘዋል፣ ተው ማለት አይችልም፣ ለዛ ይመስለኛል ብዬ ተናግሬ ነበር እና ያንን ነገር ነው ያለችው እና ብቻ በጣም እንደተረዳችሁ ነው እኔ የብሩኬን ባህሪ ከሱ በላይ ሀይሚ እንዳወቀችው ነው የተረዳዋት። እና ገና የእሷ ስብራት ያዛ አድርገው ለእሱ ነበር የምታዝነው። የኔ ቆንጆ ሀይሚዬ እንቁ ላንቺ ምንም ይገባሻል፣ እውነት ምንም ይገባሻል። አሸንፈሻል፣ አሸናፊ ነሽ። ወደፊትም ደግሞ አንቺን የምትበልጥ ምንም አይነት ሴት ብትመጣ ምንም አንቺ እኔ እንጃ አላቅም፣ ከምንሽም እንኳን አትደርስም። ከትዕግስት ትዕግስት፣ ከጸባይ ጸባይ፣ ከማስተዋል ማስተዋል ማንም የሚደርስባት የለም። እና ብቻ በጣም ደስ ብሎኛል። ያው ሁሉ ነገር prank እንደሆነ ቢታወቅም ግን እኛ ራሱ ደምተንበታል። እውነት ለመናገር እኛስ እንደውም prank ነው እያልን እየተከራከረን ነበረ። ግን ነገረ ስራው በጣም ስለሚያናድድ የስራው ባህሪ እና ፍፄና ብሩኬ ዛሬ አናዳችሁኛል። ማለት እንዴ prank ነው ብላችሁ ለመናገር ይሄን ያክል አሁን ባለፈው ዕለት ምንድን ነው ያልኳችሁ? ልጅቱ እውነት ብሩኬ ይህን ይህን ተናገር እያላት አይደለም፣ በራሷ ጊዜ ነው የሆነ መናገር የምትፈልገው ነገር አለ እያልኳችሁ አልነበረም እኮ? ዛሬ prank ነው ለመባሉ ምንድን ነው እንደዛ ሲያመነቃቀራት ሀይሚን ስትሳደበው የነበረ እና ማለት ነው። ይቅርታ ማለታችሁ ጥሩ ሆኖ እያለ prank ኡ መናገራችሁ መቋጨታችሁ መልካም ነው። ግን ደግሞ እንደዚህ በቀላሉ ብሩኬ እንደዚህ በቀላሉ የማይሆን ነገር ነው እንዴ።
ሀይሚ prank አድርጋው ብሩኬን ይቅርታ ስትለው እንደዚህ አይሆንም ሀይሚ፣ እኔም እንደዚህ ነው የተቃወምኳት ሀይሚ የምር ያኔ እንደገና ይቅርታ ልጠይቀው ይገባል ብዬ ቪዲዮ ሰርቻለሁ። እሷም ደግሞ አድርገዋለች ከእግሩ ተደፍታ። ብሩኬ ደግሞ ያዝ አድርጓት በቀላሉ ሀይሚ በቃ እየተበቀልኩሽ ነበረ ይቅርታ። አይሆንም አይሆንም ብሩኬ፣ እኛ ራሱ ልትከሰን ይገባል እንዴ። ግን ያው ኮርቼብሃለሁ እውነት ለመናገር ያው የእናት ልጅ እንደሆንክ ስለማቅ የምትናገራቸው እያንዳንዱ ቃላቶች እኔ ከጭንቅላቴ ነበር የሚያቃጭሉብኝ ታውቃላችሁ። ማለት ያንን ነገር እንዴት ብሩኬ ሊክደው ይችላል? በጣም ሳስበው ሁላ እኔ እንጃ መቀበል ነበር የሚያቀተኝና እንደማያደርገው ውስጤ በደንብ ነበር የሚያምነው። ግን ደግሞ ያው እቺ ልጅቷ ቆማ እሷን ሀይሚን ስትናገራት እንደዛ ስታመናጭቃት ዝም በማለቱ በጣም ነበር ያናደደኝ። በጣም ያ ማለት ሰላም ነው ቀርቼ ወይም ደግሞ ከዳት ምናምን ብዬ ሳይሆን ግን ለምን በቃ ለምን አላስቆማትም እንዴ? እንኳን አይደለም ብሩክ የሚወዳት እኔ ፊቷ ላይ ብሆን እቺ ልጅ አፏን እንድትከፍት አላደርጋትም። ገብቷችኋላ? ስለዚህ ያንን ያንን እያሰብኩ እንዴት ነው እንደዚህ አፏን ስታስረዝም ዝም የሚላት ብዬ በጣም ነበር የተቃጠልኩት በብሩኬ። ግን አሁንም ቢሆን ይቅርታ ስትሏት ማለት ነው የሆነ ምንድን ነው ፕሮግራም አዘጋጅታችሁ ምናምን ምናምን መሆን አለበት ለሀይሚ። ያም እንኳን አይክሳትም። ምክንያቱም 10 ቀን ሙሉ እንዴት ስትሰቃይ እንደነበረች ራሷ ነው የምታውቀው። ለዛውም ደግሞ prank ኡን ሳታውቅ እኮ ነው እንዴ! እንዴት አይነት በቀል ነው! ወይኔ ብሩኬ፣ ወይኔ የዋህ ሰው ሲጨክን ግን በፈጣሪ ስም እንዴት አስቻለ? ሀይሚ ላይ እኮ አንዲት የእንባ ዘለላ እንድትወርድ የማትፈልግ ሰው ከሆነ ግን እውነት እኔ እኮ ብዬህ ነበረ። በቃ ሀይሚ አትበገርም፣ ዝም ብለህ ነው የምትሄደው፣ ሀይሚን አታሸንፋትም ብዬ ነበር። ያው እሷ የምትቀጥለው የነበረ ልክ እንደዚሁ ነው። በቃ ለብሩኬ እንደምታስብ ለብሩኬ መልካም እንደሆነች ነበር የምትቀጥለው እንጂ ተሸንፋ የምታለቅስ ልጅ አልነበረችም። ብቻ ግን ይቅርታ ስትሏት ይሄን አይደለም እኛ እንቃወማለን ሁላችሁንም ማለት ነው። ይቅርታ ስትሏት በስነ ስርዓት መሆን አለበት። ተውት፣ ብሩኬና ሀይሚ ያው እርስ በርሳቸው ይተዋወቃሉ፣ ችግር የለውም። እሱ ይቅርታ ይላታል። ያቺ ግን ማለት ነው ያቺ በስነ ስርዓት ይቅርታ እንድጠይቃት እንፈልጋለን። ደግሞ ትስሜታለሽ እንዴ? ስስሜት እንዴት እንዳቃጠልሽኝ ማርያምን እንዴት እንዳናደደችኝ። ሀይሚን ሰላም ለማለት እንኳን ጣትሽን የዘረጋሽ ሰው እኮ ነሽ። እና ምንድነው ብሩኬ የለበትም ያልኳቸው ይሄ ከአንዳንድ ሰው የሆነ ተውኑ የተባሉትን ተሰጥቷቸው ይተውናሉ አይደለ? እሷ ደግሞ ከተነገረችው በላይ ነው ታውቃላችሁ። አነጋገሩ ያስፈራ ነበር የምታረገው ነገር አለ እኮ ብሩኬ እና ከቁጥጥር ውጭ ሆናበት። ብቻ ግን እኔ ደስ ብሎኛል prank ስላለቀ ማለት ነው። ግን ይቅርታ መባሉ እንደዚህ አይደለም፣ በስነ ስርዓት። እኔ አሁን ሀይሚ ይቅርታ ባታደርግ አይገርመኝም፣ አይገርመኝም። ማንም ሴት የምታደርገው ነው እንዴ! እንዲህ በቀላሉ ገና ብሩኬ ገና እንዴ እኛንም ማስደሰት አለብህ። ምክንያቱም እኔ ደግሞ ሌላው ነገር የሚያናድደኝ ምን ትሆን ታውቃላችሁ? ማለቴ ይሄን ያክል ተሰድቧል ብሩኬ፣ ይሄን ያክል በጣም ያለ ስሙ ስም ተሰጥቶታል። በዛ ላይ ግን የተጠቀመው ነገር የለም። ያ ነገር ራሱ በጣም የሚያናድደኝ ብሩኬ ማደግ ነበረበት። Subscribe ኡ መነሳት አልነበረበትም። እውነት ምንም ነገር አላተረፈም እኮ ከዚህ ጋር ህዝብን የቆሰለበት እሱ ምንም ያተረፈው ነገር የለም። እንደዚህ ሆኖ እንኳን ቢያድግ ደስ ይለኝ ነበር፣ ግን ደግሞ ያው አልሆነም አልሆነም። በከባዱ ነበር የመጣው። ያው ህዝቡን በከባዱ ነበር ያዘነበት። ግን ችግር የለውም። በጣም ስለሚወዷቸው ያዘኑባቸው በሙሉ ይመለሳሉ። Subscribe ኡን ሁሉም ነገር እንደሚመለስ አምናለሁ። የይቅርታውን ነገር ግን አስቡበት።